ኢትዮጵያ ውስጥ ያለው በብዛት ችግራችን ይሄ ነው። የዘር ጥላቻ አለብን፣ የሃይማኖት ጥላቻ አለብን፣ ምቀኝነት አለብን፣ complex አለብን። ከአጠገብ ያለው ጓደኛ ሲለወጥ እንዴት ተለወጠ ብለህ investigate ወደ ማድረግ ትሄዳለህ። አይመለከትህም። በህገወጥ ካመጣው የአንተ ስራ አይደለም፣ እሱ የመንግስት ስራ ነው። መንግስት investigate ያድርገው። You really don't care about him። ምን አገባ? ችግር ያለበት ከሆነ መንግስትም አይለቀውም፣ በሰዓቱ መንግስትም ይይዘዋል። ስለዚህ አሁን ደግሞ ከዚህ በኋላ በተለይ ኢትዮጵያ ውስጥ ያለን ወንድም እህቶች የገንዘብን የማግኘት እንትናችን በጣም smart way ካልሆንን በስተቀር፣ በጣም ትክክለኛውን way ካልሄድን በስተቀር በጣም ጠባብ እየሆነ ነው። ታውቃላችሁ፣ አሁን ድሮ በፊት መንግስት በነበረ በደርግ ጊዜ የቀጣይ የነበረው የኢህአዴግ መንግስት ሲመጣ በጣም ክፍተቶች ነበሩ። ገንዘብ ማግኛ መንገድ በጣም ሌብነቱ በጣም ሰፍቶ ነበር። ይሄኛው መንግስት ሲመጣ መጀመሪያ ሰዓት ብዙ ችግሮች ነበሩ። አሁን ግን እየጠበበ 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 ነው የሚሄደው። ይሄ ማለት ምንድን ነው? ነገሮችን በትክክል ካላስኬድከው በስተቀር የመለወጥ እድልህ በጣም ጠባብ ነው። በጣም አጭር ነገር ልንገራችሁ። በቅርብ ጊዜ እንኳ አሁን መንግስት አዋጅ እያወጣ ያለው ከየት አመጣህ የሚል ጥያቄዎች አሉ። እነዚህ ከየት አመጣህ የሚሉ ጥያቄዎች እያንዳንዳችን ቤት ያንኳኳል፣ ችግር ሲኖር ማለት ነው። ስለዚህ ከዛም avoid ለማድረግ እኔ አንድ ነገር ልንገራችሁ። ዛሬ የተቀመጥኩበት ወንበር የዛሬ ዓመት 20 ምናምን ሺህ ብር ነው የገዛሁት። I don't know how much now። እዚህ ወንበር ላይ የተሻለ ወንበር በ100,000 ብር ገዝቼ መቀመጥ ነው የምፈልገው እንጂ ከዚህ ወንበር ላይ በህገወጥነት፣ በማጭበርበር፣ በማያገባኝ ነገር ውስጥ ገብቼ የማይሆን ነገር አውርቼ መታሰር አልፈልግም በፍጹም፣ በምንም አይነት ተአምር። ለምን? የሆነ ሰዓት ላይ especially በ illegal way የምታመጣው ገንዘብ፣ trust me፣ የሆነ ሰዓት ላይ ከዚህ ወንበር ላይ ያነሳል። ማን? መንግስት። So ጥንቃቄ መደረግ ያለበት ነገር ምንድን ነው? Especially ወደ አዲስ እየመጣችሁ ያላችሁ ወጣቶች፣ ወደ ቢዝነስ እየመጣችሁ ያላችሁ ወጣቶች ነገሮችን straight way ማየት ነው ያለባችሁ። በፊት እንዲህ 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 ካልሆነማ ቢዝነስ የለም ይልሃል ሰው ነው። ያ ነገር አሁን እየተሰበረ ነው። ይሄ መንግስት ተቋም እየገነባ ነው ያለው። መስረቂያ መንገዶችን እያጠበበ ነው ያለው። ተቋሞች ሲገነቡ ደግሞ ቴክኖሎጂን የያዙ ተቋም ነው እየመጣበት ያለው። ይሄ ቴክኖሎጂ ያለው ተቋም ልትሰርቀው አትችልም። ድሮ ታውቃላችሁ፣ ካርታው ለምሳሌ ከመሬት ጋር በተያያዘ ብዙ ካርታዎች ይሰራሉ። ሰው ነው የሚፈርመው፣ ሰው ነው የሚሰራው። እንዳልኳችሁ ነው። እኔ አሁን ዱባይ ስሄድ ለመጀመሪያ ጊዜ ነው ያየሁት። እኔ እሱ አሜሪካ እንኳ የለም ይሄ ቴክኖሎጂ። Scan ገባሁኝ፣ ፓስፖርቴን ላስገባ ስል የሆነ light አየሁ። Okay፣ ይሄ ነገር እንዳልሸወድ አልኩኝና ፊት ለፊት አየሁት፣ ፎቶ እንደሚያነሳ ያወቅኩ scan ሲያደርገኝ፣ ከዛ አየሁት። በሰከንድ እንኳን ሞላ፣ 2-3 ሰከንድ ነው። ትዝ አለና መንሱር ጀማል ምናምን ብሎ ፎቶዬን ቁጭ አደረገልኝ ቪዛ የተላከልኝ ላይ። ከዛ ከፍተ ሄድኩኝ። እኔ እንዲያውም ሌላ የ immigration checkup ያለ ነው የመሰለኝ፣ ግን ምንም የለም። ሻንጣዬ ጋር ነው የደረስኩት። ከዛ በኋላ look ምን ያክል ቴክኖሎጂ እያደገ እንደሆነ። Yes, airport ውስጥ አዎ። So አንተም ከቴክኖሎጂ ጋር መዘመን መቻል አለብህ ወንድሜ፣ አትሸወድ። ጎግል እየቀረ ነው አሁን። አሁን ወደ ChatGPT እየሄደ ነው ሰው። አሁን ChatGPT ነው እያጥለቀለቀ ያለው። Yes፣ እውነትን ነው በድል እና ምን ለማለት ፈልጌ ነው፣ አሁን ነገሮች እየተቀየሩ ነው። ነገሮች እየዘመኑ ነው። ከዘመኑ ጋር እኩል መሄድ መቻል አለብህ። አዲስ አበባ ንያት የትላንት አዲስ አበባ አይደለችም፣ smart city እየሆነች ነው። አንተ smart city ውስጥ መኖር ብቻ ሳይሆን አንተ ራስህ smart life መኖር መቻል አለብህ። ነፍሴ፣ smart life የማትኖር ከሆነ smart city ውስጥ መኖር አትችልም። በቃ totally አይምሮ damage እየሆነ ነው የሚሄደው። Smart ኑሮ ካልኖርክ አንተም smart city ውስጥ ስትኖር negative energy ውስጥ ነው የምትገባው። Smart city እያየ smart ክርስቲያን ጋር አብሮ መኖር፣ ከሙስሊሙ ሙስሊም ጋር መኖር፣ ዲናቸው ላይ ያላቸው ሁኔታ፣ ነፃነታቸው ምናምን ሳየው በእውነት በጣም ነው? በዚህ ላይ ደግሞ ታውቂያለሽ በጣም ቆንጆ ያለበት ሀገር ነው። እኔ ራሴ ሀሳቤን ወደዛ ላረግ ነው። ምን ትያለሽ?
በጣም ስለ ወሎ እየተናገርክ ነው።
Mama, you must open it.
Okay ልጄ፣ ቆይ ስጦታ አምጥታልኝ ነው ልጄ ስላለኝ ማለት ነው። What a beautiful
የሚባለው እውነት ነው። በቃ ወሎ ቆንጆ ነው። MM ማሻአላህ ማሻአላህ፣ great።
Love you. ስለ ወሎ እየተናገርክ ነው። ወሎ ሄደህ ነበር? ታውቀዋለህ? አይተዋል?
Of course ደሴን አይቻለው። አውሮፕላን ያለ የሚነሳበት ሀገር ምንድን ነው የሚባለው? እስቲ ጻፉልኝ። አላውቅም። የሆነ ከተማ ላይ ነው አውሮፕላን የሚነሳው። እዛ ሀገር ሄጃለሁ። እኔ drive እያደረኩት በመኪና እያየው ሀገሩ።
Okay፣ ወሎ እኔ ሄጃለሁኝ። ሄጃለሁ ብቻ ተቀምጫለሁ ደሴ።
ደሴ 4 ቀን አድሬያለሁ ደሴ ውስጥ። ኮምቦልቻ፣ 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 ኮምቦልቻን አውቃታለሁ እንዴ በጣም። የመጀመሪያ ልንገርሽ አሲያ፣ ደሴ ወርጄ በመኪና እንድኩትና ሆቴል ይዘን ታጥበን ምናምን walk ስናደርግ የሆነች ልጅ፣ ገና እኮ ልጅ ነች፣ 20 ማለት 20 25 age ነች እና 20 ራሱ አትሆንም እንጂ ጸጉሯ አዲስ አበባ ያው ታውቂያለሽ የህንዶችን ነው በብዛት ሰው የሚጠቀመው፣ የራሳቸውን አይደለም። እና የወሎዎቹ ግን natural የራሷን ጸጉር ሳይ ማሻአላ ማሻአላ አልኩ። በቃ በጣም ነው የሚያማምሩ።
የወሎ ልጆች አላህ ስብሓንሁ ወተዓላ ይውደድላቸው። ያው ቆንጆዎች ናቸው። በዚህ አይታማም ወሎ ማለት ነው። ወሎ ሰው ወዳድ ነው። በሀገሩ ስትሄድ ምግብ የሚያቀርብልህ ከነመሶቡ ነው። እኔ ያየሁትን ነው የምናገረው፣ ወሬ ሳይሆን I experience that። ከላላ ሄጃለሁኝ፣ ቦረና ሄጃለሁኝ፣ አባታችን ይዞ ሄዶ ማለት ነው። እና የወሎ ሰዎች ስትሄድ ራሱ አንድ ሙክት ነው